በፈተና ወቅት የሚነዙና ስነ ልቦናዊ ጫና የሚያሳድሩ ጉዳዮችን ማስተዋል እንደሚገባ በወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ገለጸ። ቴክኖሎጂ ኢንስቲትዩቱ ለ12ኛ ክፍል ሀገር አቀፍ ፈተና ተፈታኞች orientation ሲሰጥ ቆይቷል። የ2016 የ12ኛ ክፍል ሀገር አቀፍ ፈተና የማህበራዊ ሳይንስ ከሐምሌ 3 እስከ 5፣ የተፈጥሮ ሳይንስ ደግሞ ከሐምሌ 9 እስከ 11 2016 ዓ.ም በዩኒቨርሲቲ ይሰጣል። ተማሪዎች በዩኒቨርሲቲ ፈተናውን ሲወስዱ ሊያጋጥሙ ይችላሉ ተብሎ የታሰቡ ችግሮችን ለመቅረፍ የወሎ ዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት orientation ሰጥቷል። ፈተና ተማሪዎች ያጠኑትን አስታውሰው የሚመልሱበት እንጂ በተሳሳተ መንገድ ሊረዱት እንደማይገባ ተጠቁሟል።
ፈተና ማለት ተማሪዎች የተማሯቸውን ትምህርቶች ምን ያክል አውቀዋል፣ ምን ያክል ያስታውሱታል፣ ሁለት አይነት ይዘት ማለት ነው። በ memory ወይም የማስታወስና ይሄ የማሰላሰል የማንን መለኪያ መንገድ ነው አንዱ መስፈርት ነው እንጂ ይሄ የአይጥና ድመት ወይንም ደግሞ ይሄ ምንድነው የሚባለው ከ pedagogy principle ወጣ ያለ ነገር እሱ misunderstanding ነው።
በከሚሴ ከተማ በመርሃ ግብሩ ሲሳተፉ ያገኘናቸው የ12ኛ ክፍል ተፈታኝ ተማሪዎች የራሳቸውን ያጠናን መንገድ ተከትለው ሲዘጋጁ እንደቆዩ ገልጸዋል። Orientation ቀድሞ ማግኘታቸው ተረጋግተው ፈተናቸውን እንዲወስዱ እንደሚያስችላቸው ነው የገለጹት።
ፈተና ከተፈተንም በኋላ ወጥቶ ወረቀቱን ሲሰራ X ሆኖ ያገኘዋል። ያ ተማሪ ይደናገጥና ሌላውን ፈተና እንዳይሰራ ይደናቀፋል። ስለዚህ ከወዲሁ ደግሞ ይሄ orientation ስለተሰጠን እዛ ሄደን ጥንቃቄ እናደርጋለን፣ anxiety ራሳችን ላይ ላለመፍጠር ማለት ነው።
ጭንቀትም ሊሆን ይችላል። ከቤተሰብ ወጥተን ላናውቅ እንችላለን እና ያንን ነገር control ማድረግ አለብን። እዛ ስንሄድ የተለያዩ ተግዳሮቶች ሊያጋጥሙን ይችላሉ። ለምሳሌ በቃ ላይስማማን ይችላል ብዙ ነገር፣ የአየር ሁኔታው፣ እንደገና ደግሞ እዛ ውስጥ የምንፈጥረው ስርዓት ወይም ደግሞ የምናደርገው ነገሮች ብዙዎቹ እንትን ሊሉ ይችላሉ። መምረጥ ያለብን ነገሮች እንዳሉ ተምሬያለሁም ከዚህ።
በፈተና ወቅት ተማሪዎችን ተረጋግተው ተፈትነው ውጤት እንዳያመጡ የሚያደርጉ ከዝግጅት ጀምሮ መጨናነቅ እንደሚፈጠር ይገለጻል። ይህ እንዳይከሰት ቀድሞ ማሳወቅ መጀመራቸው ነው የተጠቆመው።
ዝግጅት ማነስ ፈተና ላይ የፈተና ውጤት ላይ ተጽዕኖ ሊያመጣ ይችላል፣ የማለፍ ምጣኔው ላይም። ስለዚህ ከዛ ባለፈ ያልተናነሰ የ psychological support ያስፈልጋቸዋል። ስለዚህ ከፍተኛ የሆነ መጨናነቅ ውስጥ፣ stress ውስጥ ይገባሉ። ስለዚህ ያም ያልተናነሰ ጫና እያመጣባቸው አንዳንዶች ፈተናቸው የማይጨርሱበት ሁኔታ አለ። ብዙ ተማሪዎች በጭንቀት ከፈተና class አቋርጠው የሚወጡበት እንዲሁም ደግሞ ያረጋጋናቸው የሚገቡበት ሁኔታ አለ እና ያ እንዳይፈጠር ነው። አሁንም እንዳልነው አንድ ተማሪ ተረጋግቶ ፈተናውን እስካልተፈተነ ድረስ ውጤቱ ላይ ምንም ከፍተኛ ጫና እንደሚመጣ ምንም አይነት ጥያቄ የለውም። ስለዚህ ያንን at least support ብናደርግና በዚህ መልኩ ተማሪዎች ቢዘጋጁ ምናልባት የማለፍ ምጣኔውን ከፍ ያደርጋል ብለን ስላሰብን አሁን በዚህ መልክ የሰራን ያለ ነው።
ተፈታኝ ተማሪዎች ዓመቱን ሙሉ የለፉበትን ውጤት በአግባቡ እንዲያመጡ ስነ ልቦናዊ ጫናዎችን ልብ ማለትም አስፈላጊ ነው።
የመጀመሪያው መርህ በራስ የመተማመን ክህሎት ማዳበር ነው። ከዛ ቀጥሎ በፈተና ሰዓት ላይ የፈተና ህጎች ናቸው ብዙ ጊዜ ችግር እየፈጠሩ ያሉት። የፈተና ህጎችን ማክበር፣ በተለያዩ ሽብር ነክ ወሬዎች ራስን ያለማጋለጥ፣ ያው የተለያዩ አሉባልታዎች ይወራሉ፣ ፈተና ወጥተዋል፣ እንዲህ ብለዋል፣ የተለያዩ ነገሮች እንዲሁም ፖለቲካዊ፣ ስነልቦናዊ ጫናዎችን የሚፈጥሩ ሽብሮች ይወራሉ። እነዚህን የሚቋቋምበትን መንገድ እስከዚያው ሰዓት ድረስ ደግሞ በጣም ሞካሪ የሆኑ ተማሪዎች ጭምር ሙከራ የሚያደርጉበት የሚያጠኑበት ሰዓት ነው። አሁን ላይ የሚከልሱባቸው ሰዓቶች ጭምር ናቸው። ራስን የማረጋጋት ከአመጋገብ፣ ከንጽህና፣ ተገቢ እንቅልፍ በማግኘት በኩል በተለይም ትልቁ ችግር ተገቢ እንቅልፍ ያለማግኘት ችግር ስለሆነ ተማሪዎችን ለተለያየ ጭንቀት የሚያጋልጣቸው እንቅልፍ ሲበዛም ሲያንስም አእምሯችን በሙሉ restore አያደርግም፣ ኃይል አያሰባስብም። እኒህ ደግሞ ለተለያየ ጭንቀት ነው የሚያጋልጡት።
ቴክኖሎጂ ኢንስቲትዩቱ ተፈታኞችን ተቀብሎ ለማስተናገድ ዝግጅቶችን ማጠናቀቁም ተገልጿል።